ሰላም ጤና ይስጥልን ውድ የሰባት ቲዩብ ተከታታዮች፣ በእግዚአብሔር ምሕረት እንደምን ቆያችሁ? አሜን። የኃያላን ጌታ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ሲጠበቅ የነበረው የሲኖዶስና የአዳነች አበቤ ምክክርና ውይይት ሳይሳካ ቀርቷል። ሰበር ዜና ብለንም ወደ እናንተ ለማድረስ መጥተናል። ዛሬም ቀርታለች። የአዲስ አበባ ከንቲባ አዳነች አቤቤ የ80 ሚሊዮን ኦርቶዶክስ መሪ የሆነው የቅዱስ ሲኖዶስ ጥሪን ለሁለተኛ ጊዜ ውድቅ በማድረግ ዛሬም ቀርታለች። አዳነች አቤቤ ዛሬ የካቲት 4 አርብ ዕለት ከሲኖዶሱ ጋር ቀጠሮ እንደነበራት ይታወቃል። ነገር ግን አዳነች አቤቤ አልተመቸኝም በማለት የቋሚ ሲኖዶሱ ስብሰባ ቀጥሎ እያለ በመሃል ተወካዮቿን ልካለች። ተጠባቂዋ የጥፋት የስህተቱ ፈጣሪ ዋና ከንቲባዋ አልተገኘችም፣ አልመጣችም። ሆኖም ግን እንደ ወትሮ እንደ ልማዷ በንቀት ምን ያመጣሉ በሚል ድፍረትም ጉዳዩን በቸልታ ማለፍም አልፈለገችም። ስለሆነም ሁሌም ምክትል ልማዱ የሆነውን አገልጋይ ብአዴኑን ልከዋለች። በምክትል ከንቲባ ማዕረግ የመንግስት ልማት ተቋማት አስተባባሪው አቶ ዣንጥራር አባይ ዋና ከንቲባዋን ወይዘሮ አዳነች አቤቤን ወክሎ በቋሚ ሲኖዶሱ ስብሰባ ላይ ተገኝቷል። በአጠቃላይም ተወያይተዋል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለማነጋገር ለከተማ አስተዳደሩ ከንቲባ ጥሪ ማስተላለፉ ቢታወቅም በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ ከቋሚ ሲኖዶሱ ጋር ምክክር እያደረጉ ይገኛሉ። ቅዱስ ሲኖዶስ ከመስቀል አደባባይና ሌሎች የኦርቶዶክሳውያን ላይ በተከሰቱ ችግሮች ዙሪያ ዛሬ የካቲት 4 አርብ ዕለት ከከተማ አስተዳደሩ አመራሮች ጋር ተወያይተዋል። በስብሰባው ላይ አቶ ጥራቱ በየነ ዋና ስራ አስኪያጅ፣ ዶክተር ቀነዓ ያደታ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ተተካ በቀለና አቶ አለማየሁ እጅጉ ከአዲስ አበባ ብልጽግና ፓርቲ ተገኝተዋል። የቅዱስ ሲኖዶስ ጽሕፈት ቤት በስብሰባው ዙሪያ የሚያደርሰን መረጃ በሚቀጥሉት ሰዓታት ወይም ቀናቶች የምናቀርብ ይሆናል። ውድ የተዋህዶ ልጆች፣ በተያያዘ የሰበር ዜናም እንኳን ደስ አለን ደስ አላችሁ። ጥጋብ የወጠራት አዳነች አቤቤ እሷ ቀርታ ተወካዮቿን ብትልክም ቅዱስ ሲኖዶስ ግን እሷ ለተናገረችው እናንተ እንዴት ልታብራሩ ትችላላችሁ በሚል ስብሰባውን ውድቅ ስላደረገው እዛው ተደዋውለው ለማክሰኞ መጥታ ስብሰባው እንዲቀጥል ስለጠየቁ ለፊታችን ማክሰኞ ቀጠሮ ተይዟል። Share አድርገውም እንኳንስ ልትሰብሩን አታጥፉንም፣ ስንት አንድምታና ምስጢራትን የሚፈተፍት ሊቅ የሞላት ተዋህዶ የእናንተ የሴራና አሻጥር ፖለቲካ ምኗም ነው በብልት ብልት ታስቀምጥላችኋለች ከፋፍላ። ይሄ የእኛ መልእክት ሲሆን ሞሃ ተዋህዶ ተዋህዶ ታሸንፋለች ተብሎ የተመሰረተው ግብረ ኃይልም ቀጥሎ መግለጫ እንዲሰጥ ይጠበቃል። ግብረ ኃይሉ ከተቋቋመ በኋላ ይሄ የመጀመሪያ ስብሰባ በሲኖዶስና በአዳነች አበቤ መሃል መደረጉ ይታወቃል። ስለዚህም ግብረ ኃይሉ ካሁን በኋላ በሁለቱ መሃል ባለ ጉዳይ ላይ ጣልቃ እንዲገባ ምዕመኑ ይፈልጋል። ስለዚህም ሞሃ ተዋህዶ ተዋህዶ ታሸንፋለች፣ ተዋህዶ ሁሌም ድል ታደርጋለች ብለን ካመንን ከዛሬዋ ቀን ጀምሮ እስከ ማክሰኞ ባለው ታላቅ ንቅናቄ በማድረግ ድጋሚ እንዲህ ያለ ስህተት እንዳይፈጠር ማድረግ ይኖርብናል። ነገር ግን ከንቲባዋ አዳነች አቤቤ እስካሁን ድረስ ለምንድነው ሲኖዶስ ፊት መቅረብ የፈራችው አሊያም ደግሞ ለምንድነው መቅረብ ያልፈለገችው ብለን መጠየቅ ይገባናል። አለበለዚያ ግን ከሞኝ በራፍ ሞፈር ይቆረጣል ነው ተረቱ። ስለዚህም ከንቲባዋ ለምንድነው ሲኖዶስ ፊት መቆም እንዲህ የፈራችው ብለን ማጤን ያስፈልጋል። ስናጤኖም የምናገኘው ውጤት ደግሞ ከንቲባዋ ደጋግማ ደጋግማ የሰራቻቸው ጥፋቶች ተመዝግበው በሲኖዶስም ሆነ በኦርቶዶክስ ምዕመን ልብ ውስጥ ተጽፏል። ስለዚህ ለእነዚህ ጥያቄዎች በቂ ምላሽ ሳታሰናዳ እነዛ ሊቃውንት፣ እነዛ ሞገሳቸው የሚያስፈራ አባቶችና ምሁራን ፊት ለፊት መቆም ለእሷ የሞት ሞት የውርደት ውርደት ነው። ምክንያቱ ደግሞ ሚዲያዎች ይከታተሉታል። የምትናገራቸው እያንዳንዷ ነገሮች ይመዘገባሉ። ከዛ በኋላ ፍርድ ቤት ብንከሳት እንኳን መረጃዎች ይኖሩናል ማለት ነው። እንኳንስ የሊቃውንቱን ጥያቄ ችላ ልትመልስ ይቅርና በአደባባይ እንኳን በትክክል ከአንድ የከተማ ከንቲባ የማይጠበቅ ንግግር የምታደርግ፣ በትክክል አጣርታ እንኳን ንግግሮችን ሰድራ ማስረዳት የማትችል ሴት ምክንያታዊ ሆና ታስረዳለች ተብሎ አይጠበቅም። ስለዚህም ከሲኖዶስ በዘለለ ሞሃ ተዋህዶ ግብረ ኃይል ፊት ለፊት እነ ዶክተር እነ ዲያቆን ያረጋል አበጋዝ እኚህን የመሳሰሉ ሰዎች ፊት ለፊት ቀርባ ታስረዳለች ተብሎ አይጠበቅም። ስለዚህም ለእሷ ቀላል የሚሆነው ማክሰኞ ዕለታ ከመገኘት ይልቅ መሸሽ እንደሆነ ይታመናል። አሁንም የተለየ አጀንዳ ለማስቀየር እስከ ማክሰኞ ባሉት ቀናቶች ውስጥ እንደምትሯሯጥም ይገመታል። ነገር ግን እኛም ከዚህ በኋላ አንዴ የነብርን ጭራ ከያዙ አይለቁትም እንደሚባለው የአዳነች አበቤን ጭራ ይዘናልና ከዚህ በኋላ አንለቃትም። አንዴ ካመለጠችን ግን ከዚህ አሁን ካለንበት ምት ካመለጠች ዳግም ኦርቶዶክስ ላይ የጥፋት በትሯን መሰንዘሯና ለማድቀቅ መሞከሯ የማይቀር ጉዳይ ነው። በሌላ በኩል ዶክተር አብይ አህመድ እንደ ጠቅላይ ሚኒስትር አንድ እንኳን መግለጫ ሳይሰጥ ዛሬ የአፍሪካ ህብረት በሰላም በመጠናቀቁ የጸጥታ ዘርፎችን ላመስግን ብሎ ፌስቡክ ላይ ጦማሩን አስፍሯል። በዚህም ብዙ ትችቶችን እየቀረቡበት ይገኛል። በአፋር፣ በአማራ፣ በወለጋ ብዙ ህዝብ እያለቀ እየተጨፈጨፈ ጦርነት እየተካሄደ እሱ ስለ አፍሪካ ህብረት ያወራል። ኦርቶዶክስ ጉዳይ ላይ እንዲህ ግራ ተጋብታ ከንቲባዋን አያናግራትም። ምንም አይነት መግለጫም አላወጣም። ስለዚህ የሆነ ነገር መጠርጠር ይኖርብናል ማለት ነው። አዳነች አበቤ ሲከብዳት አሁን በጠቅላይ ሚኒስተሩ አንድ የለሰለሰ መግለጫ short memory ናቸው ብሎ ስማችንን ያጠፋው ጠቅላይ ሚኒስተር መግለጫ ሰጥቶ ነገሩን ሊያድበሰብስ ሊሞክር ይችላል ተብሎም መረጃዎች እየወጡ ነው። ነገር ግን ቅድም እንደተናገርነው ከዚህ በኋላ የትኛውም ኦርቶዶክስ ወደ ኋላ አይልም። ሚዛናዊነት ከሃይማኖታችንና ከእምነታችን አንጻር እንጂ ፍልስፍናና ዓለማዊ ቅንጦት ያመጣው አጉል ሚዛናዊ ነኝ አሊያም neutral ነኝ ከነገሮች ንጹህ ነኝ የሚል ነገር አይሰራም። አሁን የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ ተግባራዊ ይሁን። አንደኛ፣ በእስጢፋኖስ ቤተ ክርስቲያን ለተፈጠረው ሁከትና በመስቀል አደባባይ ይሁን በሌሎች ለቤተ ክርስቲያኒቷ ንብረቶች የይዞታ ማረጋገጫ ካርታ ለመስጠት እምቢተኛ በመሆኑ የከተማ አስተዳደሩ ላይ በፍጥነት ክስ እንዲመሰረት። ሁለተኛ፣ በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ፊት ለፊት ለሕዝብ ጥቅም በሚል ከቤተ ክርስቲያን የተወሰዱ ይዞታዎች ለቤተ ክርስቲያን እንዲመለሱ። ሶስተኛ፣ በቤተ ክርስቲያን ይዞታዎች ላይ የከተማ አስተዳደሩም ሆነ ሌሎች አካላት ፍቃድ እንዳይሰጡ። አራተኛ፣ መንግስት ኦርቶዶክሳውያንን እና ቤተ ክርስቲያንን ለመጠበቅ ፍላጎት እንደሌለው ስለተረዳን የቤተ ክርስቲያን ልጆች ደህንነታቸውና ሀብታቸውን ለማስጠበቅ እስከ አጥቢያ ቤተ ክርስቲያን መመሪያ እንዲወርድ እንዲነሱ። አምስተኛ፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ሕዝብ አገልጋይ እንጂ የፕሮቴስታንት እምነት ካውንስል ፕሬዝዳንት ስላልሆኑ ኦርቶዶክስን አግላይ የሆነ አካሄዳቸውን እንዲያቆሙ የሚሉት በቅዱስ ሲኖዶስ የተወሰኑት አሁኑኑ ተግባራዊ የሆኑ ዘንድ እንጠይቃለን። ወንድሜ እህቴ በደንብ አዳምጡኝ። ዛሬ ጸበልን ጠጣ ብለሽ የምትሄጂው የምንሄደው ሁላችንም የሆኑ አባቶች ሞተውልን ሰማዕት ሆነውልን ባቆዩልን ቤተ ክርስቲያን ነው። ትውፊት አለኝ ብለህ የምታወራው ትላንትና እንዲህ ባለ ተጽዕኖ ሳይሆን ከዚህ በላቀ ደረጃ ደማቸውን አፍሰው አጥንታቸውን ከስክሰው ያቆዩልን ቤተ ክርስቲያን ስላለ ነው። ዛሬ እኛ የተጠየቅነው ጥቂቱን ትንሹን መስዋዕትነት ነው። ታዲያ እንዴት ይህን መክፈል እንኳን ይከብደናል? መረጃዎችን share አርጉ ተብሎ እንኳን የማያደርግ ምዕመን ያለው ይሄ የእኛ ቻናልን አይደለም። ሌሎቹንም ስለ ኦርቶዶክስ እየታገሉልን ያሉ ቻናሎችን share ማድረግ፣ መረጃዎችን ለሁሉም ማዳረስ ምን ያህል ተጽዕኖ እንዳመጣ እኮ ፊት ለፊት እያየነው ነው። ታዲያ ወደ ኋላ የምንለው ለማን ነው? ከእምነትና ከሃይማኖታችን በኋላስ ምን ሊኖረን ይችላል? ሀገራችንን እንወዳለን ካልን ኦርቶዶክስን አለመውደድ አይቻልም። ኦርቶዶክስን ከወደድን ሀገራችንን ወደድን ማለት ነው። የአንድ ሳንቲም ሁለት ገጽታ ናቸው። ስለዚህ ምዕመናን ሆይ፣ ስለዚህ አድማጮቻችን ሆይ ሁላችሁም share በማድረግ መረጃዎችን ወደ ሌሎችም ኦርቶዶክሳውያን በማዳረስ ይህንን ዘመቻ እናጠንክረው። እስከ ማክሰኞ ድረስ የሚኖሩትን አዳዲስ መረጃዎች ቶሎ ቶሎ ሁላችንም ጋር በማዛመት መረጃውን በማስፋፋት እናስደንግጣቸው። ከዚህ በኋላ ማክሰኞን ከዘለለች ግን አንድ ውሳኔ እንጠብቃለን ከሲኖዶስና ከሞሃ ተዋህዶ። ይህም የደውል ድምፅ ነው። በቃ ከዚህ በላይ ቤተ ክርስቲያን ሲደፈር ቆመን አናይም። ሞት ምናችንም አይደለም፣ ጨብጠነዋል። ስለዚህም አንዴ ደውል ደውሉልንና ንቁ ንቁ በሉን። ያኔ ምዕመኑ የማይመጣ ከሆነ እንተያያለን። እስቲ የመጨረሻ ደውል ላይ የምንደርስባት ቀን ማክሰኞ ትሆናለች። ማክሰኞ ሁላችንም በጉጉት የምንጠብቀው የከንቲባዋን በጎ ምላሽ አሊያም ደግሞ የሲኖዶሶችን ቁጣ ነው። ከዚህ በላይ ልምምጥ ግን አህያ እንኳን ሲከፋው ይራገጣል የሚለውን አባባል እንኳን መጣስ ነው። ስለዚህ ውድ ምዕመናን ውድ የሰባት ቲዩብ ተከታታዮች፣ ውድ ኦርቶዶክሳውያን ሁላችሁም በአንድነት ይህን መረጃ share በማድረግ subscribe፣ like እና እንዲሁም የደውል ምልክቱን በመጫን እንደዚህ ቤተ ክርስቲያናችን ላይ የተጀመረው ንቅናቄ በአንድነት እንደግፍ። መልካም ጊዜ ተመኝላችሁ። አንዲት እምነት ተዋህዶ፣ አንዲት ሀገር ኢትዮጵያ ለዘላለም ይኑሩ። ይቆየን።